ላመልክ ነው እኔ የምፈልገው፣ ፍላጎቴም የተገለጠ ነው። ፍላጎቴም የተገለጠ ነው። እንዳመልክ የምታረገኝ አንተ ከሆነ የምትረዳኝ፣ አንተ ከሆነ የምትረዳኝ። ላመልክ ነው እኔ የምፈልገው፣ ፍላጎቴም የተገለጠ ነው። ፍላጎቴም የተገለጠ ነው። እንዳመልክ የምታረገኝ አንተ ከሆነ የምትረዳኝ፣ አንተ ከሆነ የምትረዳኝ። አሁንም አንተን አመልካለሁ፣ በፊት መሆን መርጣለሁ፣ በፊት መሆን መርጣለሁ። ጉጉቴ ፍላጎቴ ሁሉ አንተነ ዘመኔን በሙሉ፣ አንተነ ዘመኔን በሙሉ። ስለዚህ አንተን አመልካለሁ፣ በፊት መሆን እመርጣለሁ፣ በፊት መሆን እወዳለሁ። ጉጉቴ ፍላጎቴ ሁሉ አንተው ነህ ዘመኔን በሙሉ፣ አንተው ነህ ዘመኔን በሙሉ። ስምህ እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው። ኢየሱሴ ሲሉት አንጀት የሚያርስ ነው። ስምህ እንደሚፈስ ዘይት ነው።
ሰላም ሰላም ቅዱሳን፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ ፍሬያማ ሕይወት በሚል ርዕስ ከዘፍጥረት ምዕራፍ 49 ከቁጥር 22 እስከ 26 ባለው ክፍል ላይ ተንተርሼ አካፍላችኋለሁ። ክፍሉን አነባለሁ። እንደዚህ ይላል። ዮሴፍ ትንሹ የፍሬ ዛፍ ነው፣ በምንጭ አጠገብ የሚያፈራ የፍሬ ዛፍ፣ አረጎቹ በቅጥር ላይ ያድጋሉ። ቀስተኞች አስቸገሩት፣ ነደፉትም፣ ተቃወሙትም። ነገር ግን ቀስቱ እንደ ጸና ቀረ፣ የእጁም ክንዶች በያዕቆብ አምላክ እጅ በረታ፣ በዚያው በጠባቂው በእስራኤል አምድ። በአባትህ አምላክ እርሱም የሚረዳ፣ ሁሉን የሚችል አምላክ እርሱም የሚባርክህ፣ በሰማይ በረከት ከላይ በሚገኝ፣ በጥልቅ በረከት ከታች በሚሰራጭ፣ በጡትና በማኅፀን በረከት። የአባትህ በረከቶች ጽኑዓን ከሆኑ ከተራሮች በረከቶች ይልቅ ኃያላን ናቸው። ዘላለማውያን ከሆኑ ከኮረብቶች በረከቶች ይልቅ ኃያላን ናቸው። እነርሱ በዮሴፍ ራስ ላይ ይሆናሉ፣ በወንድሞቹም መካከል አለቃ በሆነው ራስ አናት ላይ ይላል። ሁላችንም እንደምናውቀው ያዕቆብ በረሃብ ምክንያት ወደ ግብፅ ከሄደ በኋላ ግብፅ በሕይወቱ መጨረሻ አካባቢ 12ቱንም ልጆቹን ሰብስቦ በኋለኛው ዘመን የሚያገኛቸውን በረከት ሲናገር ነው የምንመለከተው። ከእምነት አባቶች መካከል ያዕቆብን ልዩ የሚያደርገው ምንድን ነው ቢባል 12ቱን የእስራኤል ነገዶችን በመለኮታዊ ምሪት ውስጥ ሆኖ በእግዚአብሔር በቅዱሱ መንፈስ አማካይነት እያንዳንዳቸው በኋለኛው ዘመን የሚያገኛቸው በረከት ምን እንደሆነ ሲባርካቸው ነው የምንመለከተው። ከሁሉም ይልቅ በጣም የሚገርመው ነገር ያዕቆብ ባሪያ ሆኖ በግብፅ ምድር ኖሯል። 12ቱም ነገዶች ደግሞ በግብፅ ምድር ባሪያ ሆነው ኖረዋል። እግዚአብሔር ግን በአባታችን በአብርሃም አማካይነት በገባላቸው ተስፋ ምክንያት ከተወሰነ ዘመን በኋላ ወደ ተስፋይቱ ምድር መንግስታት ሆነው እንደሚገቡ በመንፈስ ቅዱስ ኃይል ከእግዚአብሔር በተሰጠው ተስፋ ቃል ተንተርሶ ስለተረዳ እነዚህ ለ400 ዓመታት በግብፅ ምድር ባሪያ የነበሩትን ሰዎችን እግዚአብሔር መንግስታት እንደሚያደርጋቸው ስለተረዳ በመለኮታዊ በረከት ሲባርካቸው ነው የምንመለከተው። ብዙ አባቶች በዚህ ዘመን ለልጆቻቸው በሕይወት ዘመናቸው ያፈሩትን ብር፣ ወርቅ፣ ቅርስ የሚሉትን የከበረ የከበረ ሀብታቸውን ስማቸውን እየጠሩ ለልጆቻቸው ያከፋፍላሉ፣ ያወርሳሉ። የእምነት አባቶች የሆኑ ሰዎች ግን የሚያወርሱት ብርና ወርቅ ሳይሆን እግዚአብሔርን በሕይወት ዘመናቸው ሁሉ እንዲያመልኩና እግዚአብሔርን እንዲያከብሩ በእግዚአብሔር ፍርሃት ካሳደጓቸው በኋላ የሚባርኩት በረከት በእግዚአብሔር መለኮታዊ ምሪት የሆነ እግዚአብሔር በእያንዳንዳቸው ውስጥ ያስቀመጠውን በረከት ሲባርኩ ነው የምንመለከተው። ስለዚህ ያዕቆብ 12ቱን የእስራኤል ነገዶችን ከሰበሰባቸው በኋላ በኋለኛው ዘመን የሚያገኛቸው በረከት ምን እንደሆነ ሲናገር በተለይ ከቁጥር 22 ጀምሮ እስከ 26 ባለው ክፍል ላይ እንደተመለከትነው ያዕቆብ ዮሴፍን ጠርቶ ሲባርከው ነው የምንመለከተው። ስለ ዮሴፍ ሲናገር ዮሴፍ ትንሹ የፍሬ ዛፍ ነው ይለዋል። ዮሴፍ ማለት ይጨምር ማለት ነው። ብዙዎቻችን ትርጓሜውን የምናውቀው ግን ዮሴፍን ስንመለከት ከ12ቱ የእስራኤል ነገድ መካከል 11ኛ ልጅ እንደመሆኑ መጠን ታናሽና ትንሽ ነው። ከሱ በፊት ብዙ ታላላቆች አሉ። እግዚአብሔር አምላክ ግን ዮሴፍን ያየበት ዓይን የተለየ እንደመሆኑ መጠን የፍሬ ዛፍ ብሎ ያዕቆብ ዮሴፍን ሲጠራው እንመለከታለን። ስለዚህ ትንሽ ግን በተቃራኒው የፍሬ ዛፍ፣ ታናሽ ግን በተቃራኒው ታላቅ የፍሬ ዛፍ እንደሆነ ይናገራል። ይህንን ደግሞ በደንብ አድርጎ ሲገልጠው ምን ይላል? በምንጭ አጠገብ የሚያፈራ የፍሬ ዛፍ፣ አረጎቹ በቅጥር ላይ ያድጋሉ ይላል። በምንጭ አጠገብ የተተከለ ዛፍ ከዓመት እስከ ዓመት የሚረሰርስ የሚለመልምና ፍሬ የማይታጣበት እንደመሆኑ መጠን ዮሴፍ በምንጭ አጠገብ የሚያፈራ የፍሬ ዛፍ ተደርጎ ተመስሏል። አረጎቹ ደግሞ በቅጥር ላይ እንደሚናገሩ ቁጥር 22 ላይ ይናገራል። ቁጥር 23 ላይ የምንመለከተው ነገር ግን ቁጥር 22 ላይ ከተነገረው ተቃራኒ ሆኖ እንመለከታለን። ከላይ በፍሬ ይጀምራል፣ በበረከት ይጀምራል። ቁጥር 23 ላይ ግን ምን ይላል? ቀስተኞች አስቸገሩት፣ ነደፉት፣ ተቃወሙት ይላል። ቁጥር 23 ላይ ያለው ነገር ባይገባበት ኖሮ ዮሴፍ እንዴት አይነት የተባረከ ሰው እንል ነበረ። ግን የፍሬ ዛፍ ነው። ቀስተኞች አስቸገሩት፣ ነደፉት፣ ተቃወሙት ይላል። እነዚህ ቀስተኞች ተብለው የተጠሩት እነማን ናቸው? እነዚህ ነደፉት ተብለው የተነገሩት እነማን ናቸው? እነዚህ ተቃወሙት ተብሎ የተነገረላቸው ሰዎች እነማን ናቸው ሲባል ከአንድ አብራክ የተወለዱ ከላይ ከሮቤል ጀምሮ ስማቸው በታላላቅ ቅደም ተከተል የተዘረዘሩ ወንድሞቹ ናቸው። ወንድሞቹ የሱ ቀስተኞች ናቸው።
አስቸጋሪዎች ናቸው፣ ነዳፊዎች ናቸው፣ ተቃዋሚዎች ናቸው። ለምንድን ነው በዮሴፍ ታናሽ ሆኖ ሳለ በዚህ በታናሹ ወንድም ላይ ታላላቆቹ ይህንን ያህል ተቃውሞ እስከ ማስቸገር፣ እስከ መንደፍ፣ እስከ መቃወም፣ በቀስት እስከ መቃወም ድረስ ያደረሳቸው ብለን ብንጠይቅ ሚስጥሩ አንድ ነገር ነው። ይሄ ሚስጥር ምንድን ነው ካላችሁኝ፣ በ12ቱ ወንድማማቾች መካከል በዮሴፍና በሌሎቹ በ11ዶቹ መካከል ልዩነትን ያደረገው እግዚአብሔር ነው። እግዚአብሔር ልዩነትን በሚያደርግበት ጊዜ ምንም እንኳን ትንሽ ብንሆን፣ ምንም እንኳን ፍሬያማ ዛፍ ብንሆን፣ ምንም እንኳን አረጎቻችን በቅጥር ላይ የሚያድጉ ብንሆን፣ ምንም እንኳን በወንዝ ዳር እንደተተከለ ዛፍ እንኳን ብንሆን፣ ልዩነትን የፈጠረው እግዚአብሔር ልዩነት በፈጠረውና በእኛ መካከል ተቃውሞና ቁጣ ወይም ደግሞ ስደት ወይም ደግሞ የተለያየ ነገር ሊደርስብን እንደሚችል የእግዚአብሔር ቃል ይናገራል። ቀስተኞች ይላቸዋል፣ አስቸገሩት ይላል። በሕይወት ዘመኑ ሁሉ አስቸግሮታል። በሕይወት ዘመኑ ሁሉ ነድፈውታል። በሕይወት ዘመኑ ሁሉ ተቃውሞታል። ግን ቁጥር 24 ላይ እንደምንመለከተው ደግሞ ይህ ሁሉ የደረሰበት ሰው፣ ይህ ሁሉ የደረሰበት ሰው ምን ሆነ ይላል? ቀስቱ እንደ ጸና ቀረ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር የመረጠው ሰው ምንም እንኳን ተቃውሞ ቢደርስበት፣ ምንም እንኳን አስቸጋሪ የሆነ ነገር ቢገጥመው፣ የተነገረለት የተስፋ ቃል ስለሆነ ስላለው፣ ደግሞም በጠላቶቹና በሱ መካከል ልዩነትን የሚያደርገው እግዚአብሔር ከመሆኑ የተነሳ በምንም አይነት ሁኔታ ውስጥ የሚያልፍና የሚጸና ይሆናል። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ በእግዚአብሔር ተመርጠናል ብለን እንናገራለን። እግዚአብሔር ወዶናል ብለን እንናገራለን። እግዚአብሔር ልጁን ሰጥቶናል ብለን እንናገራለን። ልጁን በተቀበልንበት፣ ወደ ፍቅሩ መንግስት ከፈለስንበት ማግስት ጀምሮ ለተወሰነ ጊዜ የእግዚአብሔርን ደስታና ሰላም እናጣጥምና ብዙ ተቃውሞ ይነሳብናል። ተቃውሞ ሲነሳብን ምንድን ነው የምንለው? እግዚአብሔር ከእኔ ጋር ስለ አለመሆኑ ምልክቱ ይሄውና ብለን ሰዎች በእኛ ላይ የተነሱብንን ተቃውሞ እንዴት እንዳስቸገሩን፣ እንዴት እንደነደፉን፣ እንዴት እንደተቃወሙን እናወራለን። ግን በጣም የሚገርማችሁ ነገር እግዚአብሔር የመረጠው ሰው መከራ ውስጥ አያልፍም የሚል ተስፋ ቃል አልተገባለትም። በመከራ ውስጥ ያልፋል። ልዩነቱ ምንድን ነው ካላችሁኝ፣ እግዚአብሔር የመረጠው ሰው በመከራ ውስጥ በሚያልፍበት ጊዜ የእግዚአብሔር አብሮነት ከእሱ ጋር ስለሚሆን ሁልጊዜ አሸናፊ ይሆናል። በጣም ልቤን የሚነካኝ ቃል፣ ነገር ግን ቀስቱ እንደ ጸና ቀረ ይላል። ክብር ለእግዚአብሔር ይሁን። በክርስቶስ ኢየሱስ በመመረጣችን ምክንያት በዓለም ላይ ተበትነናል። በዓለም ላይ ከመሆናችን የተነሳ የተለያየ ተቃውሞ፣ የተለያየ ስደት፣ የተለያየ መከራ ይደርስብናል። ልክ ለዮሴፍ እንደተነገረለት የእኛም ቀስት እስከ መጨረሻው ድረስ እንደ ጸና ይቀራል። ክብር ለእግዚአብሔር ይሁን። አንድ ነገር ልነግራችሁ እፈልጋለሁ። ለምንድን ነው እግዚአብሔር በመረጠውና ባልመረጠው መካከል ልዩነትን ፈጥሮ የመረጠውን ሰው በመከራ ውስጥ እያሳለፈ፣ የተመረጠው ሰው በመከራ ውስጥ እያለፈ፣ ያልተመረጠ ሰው በተመረጠው ሰው ላይ መከራን የሚያበዛው ለምንድን ነው ካልን፣ በተመረጠውና ባልተመረጠው መካከል እግዚአብሔር ልዩነትን ፈጥሮ የተመረጠውን ሰው ሕይወቱን ካልሰራው በቀር ካልተመረጠው ሰው ምንም ልዩነት የለውም። ስለዚህ እግዚአብሔር በተመረጠውና ባልተመረጠው መካከል ልዩነት ያደርግና ባልተመረጠ ሰው መከራ እንዲደርስብን ያደርግና ሕይወታችንን ሰርቶ እንደገና ላልተመረጠ ሰው በረከት ያደርገናል። በሕይወት ዘመኑ ከታላቁ ከሮቤል ጀምሮ እስከ መጨረሻው እስካለው ወንድሙ ድረስ በዮሴፍ ላይ ያልተፈራረቀበት መከራ የለም። ግን የሚገርማችሁ ነገር ዮሴፍን ስትመለከቱ እግዚአብሔር ከእርሱ ጋር የለም እስኪባል ድረስ ነው በታናሽነቱ ያ ሁሉ መከራ ዶፍ የወረደበት። ስትመለከቱት እንደተነገረለት የተስፋ ቃል በታናሽነቱ ወራት ወደ በረከት ሕይወት ውስጥ አልገባም። በስደት ውስጥ ነው ያሳለፈው የሕይወት ዘመኑን። መጨረሻ ላይ ግን ላልተመረጡት ወንድሞቹ ምንም አይነት ክፉ ምላሽ ሲመልስ አትመለከቱም። እግዚአብሔር አስቀድሞ ይህንን መንገድ ለዮሴፍ እንዳዘጋጀለት ስለተረዳ በመጨረሻ ላይ ለወንድሞቹ በረከት ሲሆን ነው የምንመለከተው። ስለዚህ አንዳንድ ጊዜ በእኛና በወንድሞቻችን፣ በእኛና በእህቶቻችን፣ በእኛና በቤተሰቦቻችን፣ በእኛና በጓደኞቻችን፣ በእኛና አብረናቸው በምንኖረው ማህበረሰብ መካከል ልዩነት ቢደረግና ተቃውሞ ቢደርስብን ያንን ተቃውሞ እግዚአብሔር የእኛን ሕይወት ሰርቶ ላልተመረጠ ሰው በረከት ሊያደርገን ስለሚፈልግ ነው እንጂ እኛን ስለጠላን አይደለም። ስለዚህ ዮሴፍ በእንደዚህ አይነት መከራ ውስጥ ባያልፍ ኑሮ በግብፅ ላይ ጠቅላይ ሚኒስትር መሆን አይችልም ነበረ። በእንደዚህ አይነት መከራ ውስጥ ባያልፍ ኖሮ የተቀሩትን ወንድሞቹን የሚሰበስብ አይሆንም ነበረ። ባለፈበት መከራ ልክ እግዚአብሔር ከወንድሞቹ ለይቶ የእሱን ሕይወት ከቀረጸው በኋላ ወዳለው በረከት እንዳደረሰውና በሕይወት ዘመኑ ሁሉ ዮሴፍ በተትረፈረፈ በረከት ኖሮ ለወንድሞቹና ለዓለም እንኳን የሚተርፍ በረከት ውስጥ እንዳስገባው ሁላችንም እናውቃለን። ዛሬም ክርስቲያኖች በተለያየ የዓለም ክፍል ውስጥ ሆናችሁ ይህንን መልእክት የምትከታተሉ የምታልፉበት መከራ ማለቂያ የሌለው መቋጫ የሌለው እስኪመስል ድረስ ብዙ የመከራ ዶፍ ሊፈራረቅባችሁ ይችላል። በመጨረሻ ላይ ግን ለዮሴፍ እንደተነገረለት ዛሬ የእግዚአብሔርን ቃል በእናንተ ላይ እናገራለሁ። ቀስታችሁ እንደ ጸና ይቀራል። እግዚአብሔር ከእናንተ ጋር ከሆነ የትኛውም መከራ፣ የትኛውም ተቃውሞ፣ የትኛውም ቀስት እናንተን ሊረታችሁና ሊያንበረክካችሁ አይችልም። ሲጀመር ያ ሁሉ መከራ የደረሰባችሁ እግዚአብሔር እናንተን መርጦ ሊያሳልፍ በሚፈልገው መንገድ ስለሆነ በምንም ተአምር የማትሸነፉና የማትረቱ እንደሆናችሁ አረጋግጬ በእግዚአብሔር ቃል ልነግራችሁ እፈልጋለሁ። አንዳንድ ጊዜ በጾም በጸሎት፣ አንዳንድ ጊዜ ታዋቂ ሰዎችን ጋብዘን መከራችን እንዲነሳ ባለ በሌለ ኃይል ድምፃችን ከፍ አድርገን እንጮኻለን። አንዱ መከራ ገለል ያለ ሲመስል ሌላው መከራ ይመጣብናል፣ ሌላው መከራ ይመጣብናል። እግዚአብሔር ከነሱ ጋር ያልሆነላቸው ሰዎች እንኳን እኛ የምናልፍበትን ጎዳና እያዩ ምን ይላሉ? እግዚአብሔር ከኔ ጋር ስለመሆኑ ምልክቱ ይሄውና መከራ የለብኝም፣ አገር አማን ነው፣ ሁሉ ነገር የተሳካ ነው፣ የተከናወነ ነው። አንተ ለምንድን ነው እግዚአብሔር ከኔ ጋር አለ እያልክ መከራ ውስጥ የምታልፈው? ብለው ብዙ ሰዎች እኛን እግዚአብሔር ከኛ ጋር እያለ ሊኮንኑና እግዚአብሔር ከኛ ጋር እንዳልሆነ ብዙ ምልክቶችን ሊያሳዩ ይችላሉ። ግን እግዚአብሔር የቃል ኪዳን አምላክ ነው። ስለ ዮሴፍ ዘፍጥረት መጽሐፍ 27 ጀምሮ ስትመለከቱ ከሕይወቱ ጅማሬ ጀምሮ እስከ ሕይወቱ ፍጻሜ ድረስ የሰራዊት ጌታ እግዚአብሔር አብሮት እንደነበረ፣ በሚያልፍባቸው የሕይወት ጎዳናዎች ሁሉ አብሮት እንደነበረ፣ የሚሰራውን ስራ ሁሉ እንደሚያከናውን፣ እግዚአብሔር ከእርሱ ጋር እንደነበረ እንመለከታለን። እዚህ ክፍል ላይ ቁጥር 24 ላይ እንደዚህ ይላል። በጣም ድንቅ ድንቅ የሆኑ በረከት ቃሎች ተነግረውታል። እንደዚህ ይላል፣ የእጆቹ ክንዶች በያዕቆብ አምላክ እጅ በረታ ይላል። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ። ዮሴፍ የሚያመልከው የያዕቆብን የአባቱን አምላክ ነው። ስለዚህ በሚያልፍበት የሕይወት ጎዳናም እንኳን የእጆቹ ክንዶች ቢዝሉ ቢደክሙም የእጆቹ ክንዶች በያዕቆብ አምላክ እጅ ምን ሆነ ይላል? በረታ ይላል። ክብር ለእግዚአብሔር ይሁን። በዚያ በጠባቂው በእስራኤል አምድ ይላል። እግዚአብሔር ጠባቂያችን ነው። ክንዳችንን የሚያበረታ ነው። የተፍረከረከውን ጉልበት የሚያበረታ ነው። ስነ ልቦናችንን የሚጠግን ነው። መንፈሳችንን የሚያድስ ነው። ዕለት ዕለት ወደ ሞት የቀረበ እስክትመስሉ ድረስ ከአካል እስከ ተክለ ሰውነታችሁ እስከ መንፈሳችሁ ድረስ የወረደ ቢመስላችሁም እንኳን መጽሐፍ ቅዱስ የገባልን የተስፋ ቃል ምንድን ነው? የእጆቹን ክንዶች በያዕቆብ አምላክ እጅ በረታ፣ በዚያውም በጠባቂው በእስራኤል አምድ ይላል። እግዚአብሔር አምላክ ጠባቂያችን ነው። ክብር ለእግዚአብሔር ይሁን። ቁጥር 25 ላይ እንደዚህ ይላል፣ በአባትህ አምላክ እርሱም የሚረዳን አምላክ አለን። ሁሉን በሚችል አምላክ እርሱም የሚባርክ፣ ሃሌሉያ፣ የሚያበረታ፣ የሚጠብቅ፣ የሚረዳ፣ የሚባርክ ይላል። በምን አይነት በረከት ነው ተብሎ ሲዘረዘር በላይ በሰማይ በሚገኝ በጥልቅም በታች በሚሰራጭ በጡትና በማህፀን በረከት። ዮሴፍ በበረከት አይነት የተትረፈረፈና የተባረከ ነው። ከመንፈሳዊው በመንፈሳዊው የተባረከ ነው። ልዩ መንፈስ የነበረበት እስከ ጠቅላይ ሚኒስትርነት ማዕረግ ድረስ በግብፃውያን ታላላቅ ሰዎች ፊት ታላቅ ሞገስ የነበረው፣ በብዙ በመንፈሳዊ በረከት የተባረከ፣ በቁሳዊ በረከት የተባረከ፣ በልጅ በረከት የተባረከ ሰው ነበር። በረከቱ አልፎ ተርፎ ለብዙ ሰዎች የሆነ ነበር። ቁጥር 26 ላይ የአባትህ በረከቶች ጽኑዓን ከሆኑ ከተራሮች በረከቶች ይልቅ ኃያላን ናቸው። በረከቶቻችን ኃያላን ናቸው። በረከቶቻችን ኃያላን ናቸው። ዘላለማውያን ከሚባሉ ከኮረብቶች በረከቶች ይልቅ ኃያላን ናቸው። እነርሱም በዮሴፍ ራስ ላይ ናቸው ይላል። ወገኖቼ፣ እናንተ ዮሴፎች፣ የቃል ኪዳን ሕዝብ፣ በወንድሞቻችሁ በቤተሰቦቻችሁ መካከል ታናሽ ሆናችሁ እያለ እግዚአብሔር የመረጣችሁ፣ ግን ከተመረጣችሁ በኋላ በሕይወታችሁ ያልተመረጣችሁ እስኪመስል ድረስ በሕይወታችሁ ብዙ መከራ ዶፍ የሚፈራረቅባችሁ ሰዎች እነግራችኋለሁ። የእግዚአብሔር ቃል እንደዚህ ይላል፣ በረከትም በዮሴፍ ራስ ላይ ነው፣ በአንቺ ራስ ላይ ነው፣ በአንተ ራስ ላይ ነው፣ በእርሶ ራስ ላይ ነው፣ በእናንተ ራስ ላይ ነው። ተመርጣችኋል። ልዩ ልዩ የሆነ በረከት ያገኛችኋል። ቀጥሎ ምን ይላል? በወንድሞቹ መካከል አለቃ በሆነው አናት ላይ ይላል። እግዚአብሔር ከ12ቱ የእስራኤል ነገድ መካከል ዮሴፍን የወንድሞች አለቃ ነው ያደረገው። በዚህ አጋጣሚ አንድ ነገር ልንገራችሁ። እኔ አንድ ነገር በጣም ይገርመኛል። ለ400 ዓመታት ያህል ባሪያ የነበረ፣ 400 ዓመት አንድ ሕዝብ ተገዛ ማለት ለአንዴና ለዘላለም ከባርነት identity ውስጥ መውጣት አይችልም። እግዚአብሔር በሉዓላዊ ችሎታው ለ400 ዓመታት በግብፅ ባርነት የነበሩትን ሰዎችን ከባርነት አውጥቶ ሰባት ነገስታቶች የነበሩበትን ከነዓንን ምድር ቀን በደመና አምድ ሌሊት በእሳት አምድ እየመራ፣ በዙፋኑ ላይ ከተቀመጠው በኩር እስከ ወህኒ ቤት በኩር እየመታ፣ ተቆጥሮ ታይቶ ተሰምቶ የማይታወቅ ታላላቅ የሆኑ ተአምራቶችን ለእስራኤላውያን እያደረገ፣ በጠላቶቹ ላይ ቁጣ እያደረገ፣ እየተዋጋ፣ ቀን በደመና አምድ ሌሊት በእሳት አምድ እየመራቸው እስራኤልን መንግስት አድርጓል። ባሪያ በዘመናት መካከል በምንም አይነት ተአምራዊ ኃይል ባሪያ ባሪያ ነው። ባሪያ ከባርነት ነፃ ሊወጣ ይችላል እንጂ መንግስት ሊሆን አይችልም። እግዚአብሔር ግን በሉዓላዊ ችሎታው ወገኖቼ ሆይ ከባርነት ወደ መንግስትነት ማሻገር ይችላል። ዛሬ ታናናሽ የሆናችሁ ሰዎች ተስፋ ቃል እንኳን ሲነገር ተስፋ ቃል ከችግራችሁ ጥልቀት ከመከራችሁ ጥልቀት የተነሳ ተስፋ ቃል እንኳን መቀበል አልችልም ብላችሁ ተስፋ ቃል እንኳን ሲነገራችሁ የማታምኑ ሰዎች እግዚአብሔር አንድ ቀን በሚባርክበት ጊዜ፣ አንድ ቀን አለቃ በሚያደርጋችሁ ጊዜ፣ አንድ ቀን ከባርነት ድባብ ውስጥ በሚያወጣችሁ ጊዜ እጃችሁን በአፋችሁ ላይ ነው የምትጭኑ። እግዚአብሔር ከአመድ ከትቢያ ላይ የሚያነሳ ቤተ መንግስት የሚያስቀምጥ አምላክ ነው። ክብር ለእግዚአብሔር ይሁን። ዳዊትን ከበግ እረኝነት ንጉሥ አድርጎታል። ለእሱ ምንም የሚሳነው የለም። ዛሬ በሰው ቤት ውስጥ ያላችሁ ሰዎች፣ በሰው ድርጅት ውስጥ ያላችሁ፣ የራሳችሁ የሆነ ነገር የሌላችሁ ሰዎች፣ ደሞዝ እንኳን የሚቀያየርባችሁ፣ ፊት የሚለዋወጥባችሁ ሰዎች፣ እግዚአብሔር የበረከት አምላክ ነው፣ ይባርካል። የምታልፉበትን ጎዳና ካሳለፈ በኋላ ሕይወታችሁን በእጁ መዳፍ አድርጎ ቀርጾ ካበጃጀ በኋላ ወደ ከበረው የበረከት ሕይወት ያስገባችኋል። መጽሐፍ ቅዱስ እንደሚናገረው በረከት በጻድቃን ራስ ላይ ነው ይላልና በረከትን በጻድቃን ራስ ላይ ያደርጋል። እግዚአብሔር በወንድሞቻችሁ መካከል አለቃን ያደርጋል። እግዚአብሔር በወንድሞቻችሁ መካከል፣ በታላላቆቹ መካከል አለቃ ያደርጋል። እግዚአብሔር አለቃ ያደርጋል። እግዚአብሔር በረከትን በራስ ላይ ያደርጋል። በረከታችሁ የተትረፈረፈ እንዲሆን ያደርጋል። የአምላካችን የእግዚአብሔር ስም ለዘላለም ተባረከ ይሁን። በዚህ ርዕስ ላይ ያቀረብኩትን ትምህርት በዚህ አጠቃልላለሁ። በሚቀጥለው ጊዜ ደግሞ ሌላ ርዕስ ይዤላችሁ ቀርባለሁ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር ሕልውና ከሁላችሁም ጋር ይሁን። ሻሎም። ተባረኩ።